ከንስሐ አባቶች የሚጠበቀው ንስሐ አባቶች አደራችንን ማወቅ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት ስልጣነ ክህነት ለተቀበልን አባቶች ምዕመናንን መጠበቅ ታላቅ አደራ መሆኑ የታወቀ ነው። አገልግሎታችን ማህሌትና ሰዓታት መቆም ቀድሶ ለመውጣት ብቻ እንዳልሆነ መረዳት እንደሚኖርብን የበርካታ መምህራን ትምህርት ያስገነዝበናል። ይልቅስ በቤተ ክርስቲያን አንዳንዶችን ሐዋርያት አስተማሪዎች አድርጓል እንደሚል በማስተማርና በመከታተል ለሐዋርያዊ ተግባር መሾማችንን እየዘነጋነው እንዳንመጣ መትጋት ይኖርብናል። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ያስተማረን ይህንን ነው። ከቤተ ክርስቲያን እየወጣ የሚፈልሰውን ልናጽናናው፣ የራቀውን ልናቀርበው ሲገባ አንዳንዶች ድርሻችንን ባለመወጣታችን በሰውም በእግዚአብሔር መጠየቃችን አይቀርምና ልንጠነቀቅ እንደሚገባም መጻሕፍት ይመክሩናል።
ጴጥሮስን ጌታ ወምድረ መስፉ ይላል። ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ፣ ጴጥሮስ ወልደ ዮና ታፈቅረኒኑ ነው ፈድፋደ እምሉ፣ ከነዚህ ከሚወዱኝ ሐዋርያቱ አሉ አይደል? እዚያው አጠገቡ ከነዚህ አንተ አብልጠህ ትወደኛለህ አለው። ወይቤሎ እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ፣ አንተ እኮ ራስህ ታውቀዋለህ እኔ እንደምወድህ፣ እኔማ ውድድ አድርጌ ነው የምወድህ አለው። ራእይኬ አባግዕየ፣ እኔን ከወደድህ በጎቼን ጠብቅ። እንደገና አሁንም ሁለተኛ ጠየቀው፣ ታፈቅረኒ አለው። አሁንም እወ እወ እግዚኦ፣ አሁን ጌታ አንተ ታውቃለህ እንደምወድህ አለው። ራእይኬ መሐስብየ፣ ጠቦቶቼን ጠብቅ። ሶስተኛ ደግሞ ስልሳ ይቤሎ፣ እንደገና ሶስተኛ ደግሞ ሶስተኛ ወተከዘ ጴጥሮስ እስመ ይቤሎ ስልሰ ታፈቅረኒኑ፣ ሶስት ጊዜ ስላለው ደነገጠ፣ ተጨነቀ። እሱ ይቅር እንዳለው ነው። ሶስት ጊዜ ክዶት ነበርና በሁሉም ይቅር እንዳለው ነው። ፍጹም ፍቅሩን ነው። እሱ ግን ደነገጠና አንተ ታምር ከማነ አፈቅረከ፣ እኔ እንደምወድህ አንተ ታውቃለህ አለው። ማነው ጠቦቶችን ጠብቅ። ይህ እንደገና ደግሞ 60 አለ። ፍቅሩን መማለጃ አድርጎ ሹመቱን ሰጥቶታል። የእሱን ፍቅር ወድሃለሁ ሰጥቶታል። ልቡ እንደወደደው ያውቃል እና ያን እዚያ ያን ሰጥቶታል። እና ለጊዜው ኋላ ደግሞ ምንድን ነው ሶስተኛ ያለው ራእይኬ አባግዕትየ፣ ጠቦቱ ግልገሎችን ጠብቅ ነው። ጥበቃ የካህኑ ከግልገሎ ከሕፃናቱን መጀመር ያለበት። ሕፃን ሲወለድ ሕፃኑ ንቁ ነው ወይ? አዎ ሕፃኑ ንቁ ነው ወይ? ጤነኛ ነው ወይ? ወንድ ከሆነ ለ40 ቀን ይደርስልናል ወይ? ሴትም ከሆነች ለ80 ቀን ትደርሳለች። ጤነኛ ናት ወይ? ንቁ ናት ወይ? አያችሁ፣ ይሄ ነው ያስፈልጋል። አዎ ካለችው ያው የሙሴም ሕግ እንዳይሻር ይምሰልክሙ ዘመጻእኩ ሳሮሙ ተብሏልና በ40 ቀን በጉረርግ ዘወግም አይነቅ የሚለው ያንንም ለማጽናት በ40 ቀን በ80 ቀን የማይቆዩ ከሆነ ግን የማይደርሱ ከሆነ በ3 ቀን በሞግዚት ሄደው ይጠመቃሉ። ሕፃናትን የካህኑ ጥበቃው ከሕፃናቱ ጀምሮ ነው። ጠቦቶች እንደምታውቁት ወጣቱ ፍላጎቱ ይሰፋል። ተከታትሎ ያንን መስለብ ልቡ ነው። እንደ መምህራን የሰለቧቸው እንላቸው የለም። ትምህርት በትምህርት እኮ ነው፣ በቢላዋ አይደለም።
የንስሐ ልጆችን መጥነን መያዝ። በተለያዩ ችግሮች በአንዳንድ ቦታዎች በሚታየው በካህናት እጥረት ምክንያት እጅግ በጣም ብዙ የንስሐ ልጆች ያሏቸው አባቶች እንዳሉ ይታወቃል። በርትተው የሚከታተሉ እንዳሉ ሁሉ ከብዛታቸው የተነሳ ለይቶ ማወቅ መጠየቅ የማይችሉ መኖራቸው ግልጽ ነው። በመሆኑም የክህነት ዓላማ ይህን ያህል ልጆች አሉኝ ለማለት ስላይደለ በአጥቢያችን እንደ ሁኔታው ተገንዝበን ልንከታተል የምንችለውን ያህል ንስሐ ልጆችን መጥነን በመያዝ የመንፈሳዊ ኑሯቸው ጥንካሬ ላይ ብናተኩር መልካም ነው። ምክንያቱም የሚያውቁንና በአግባቡ የምናውቃቸው እንዲሆኑ ታዘናልና። ጌታችን በወንጌል በየስማቸው ይጠራቸዋል፣ ድምፁን ያውቁታል፣ ይከተሉታልም በማለት እንዳስተማረን በዮሐንስ ወንጌል ምዕራፍ 10 ቁጥር 3።
ይፍቱኝ አባቴ ይፍቱኝ።
እንግዲህ ከንስሐ አባቶቻችን ብዙ ነገር ይጠበቃል። ንስሐ አባት ማለት ያው የሃይማኖታችን ጠባቂ ማለት ነው። የሃይማኖታችን ጠባቂዎች ናቸው እና ንስሐ አባቶቻችን እኛን የሃይማኖት እረኞቻችን ናቸው። ስለዚህ መሪዎቻችን ናቸው። ስለዚህ ከነሱ የምንጠብቀው ነገር ማስተማር፣ መጸለይ፣ የታመመ መጠየቅ፣ ህጻናት ልጆቻችን በሃይማኖት ታንጸው እንዲያድጉ በተመቻቸው ጊዜ ልጆቻችንን ማስተማር፣ እኛም ልጅ ተምረን ልጆቻችንን እንድናስተምር ደግሞ እኛን ማስተማር፣ እኛ ከተማርን እኛ ልጆቻችንን ካስተማርን ካለው ተኩላ ልጆቻችንን መጠበቅ እንችላለን። ማለት ከነኚህ ከሃይማኖት ተኩላዎች ልጆቻችንን መጠበቅ እንችላለን፣ እነሱ ካስተማሩን ማለት ነው። ስለዚህ ከአባቶቻችን ከንስሐ አባቶቻችን የሚጠበቀው ትልቁ ነገር እኛን በሃይማኖታችን የጸናን እውቀት ያለን እንድንሆን ማስተማር ነው ትልቁ ነገር።
ንስሐ ልጆቻችንን ማስተማርና ወይም እንዲማሩ ማመቻቸት። በአንዳንድ አድባራትና ገዳማት ንስሐ ልጆቻቸውን ሰብስበው የሚያስተምሩና በመምህራን ወይም በሰባኪያን እንዲማሩ የሚያመቻቹ አባቶች መኖራቸው ለሌሎች አብነት የሚሆኑ ናቸው። እንድንነቃም ያደርጉናል። በነቢዩ ሆሴዕ ሕዝቤ እውቀት ከማጣት የተነሳ ጠፍቷልና ተብሎ እንደተናገረው ባለማወቅ ወደ ባዕድ አምልኮ፣ ወደ ገቢረ ኃጢአት፣ ወደ ኑፋቄ እየሄዱ የሚገኙ ምዕመናንን ልንደርስላቸውና በሃይማኖት በምግባር ልናጸናቸው ይገባል። ካህናት የማስተማር ድርሻችንን ከተወጣን በሃይማኖት የጸኑ በምግባር የቀኑ ምዕመናንን እናፈራለን። በመሆኑም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ ምዕራፍ 10 ከቁጥር 17 ብሎ ቅዱስ ጳውሎስ እንዳስተማረው እየሰበሰብንም ሆነ ቤታቸው ስንሄድ ማስተማር ላይ ማተኮር እንደሚገባን የታመነ ነው። ነገር ግን ክህነቱን ይዘን በማስተማር ካልተጋን እንደሚያስጠይቀን ዘወትር እናስበው። ኃጢአተኛውን አስጠንቅቀህ ባትነግረው ደሙን ከእጅህ እፈልጋለሁ የሚል ኃይለ ቃል አለና። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 10።
ያው ከአባቶች የሚጠበቀው አንዴ ወደ እነሱ እስከሄድን ድረስ ልጃቸውንን ማለት ነው። ልጅ ደግሞ ሲጠፋ ሁል ጊዜ ይፈልጋል። ስለዚህ ግንኙነታቸው ማጠንከር ያለበት በጣም በብዙ ነገር ነው። ለምሳሌ ጉባኤ በማዘጋጀት፣ መንፈሳዊ ጉዞዎችን በማዘጋጀት፣ ስልክ በመለዋወጥ፣ ግንኙነት የጠፋ እንዴት ነው ውሎ እንዴት ነበር ብሎ በእንደዚህ አይነት ነገር ግንኙነት ቢጠነከር ልጁም የትም አይሄድም እላለሁ።
የንስሐ አባት በየቤቱ እየዞረ ሰዎችን መጠየቅ የሚችልበት ጊዜ አይደለም ዛሬ ያለው እና በእንደዚህ አይነት አስተባብሮ በእንደዚህ አይነት አቀነባብሮ ጥሩ ጥሩ ትምህርቶችን ማስተማር የሚቻልበት፣ አማንያንን በጥሩ ሁኔታ ማስረዳት የሚቻልበት ስለሆነ በጣም ደስ የሚልና ጅማሮ በእውነት ለሌሎችም አባቶች ትምህርት የሚሆን ነው። ምክንያቱም አንድ የንስሐ አባት 100 200 ልጅ ይኖረዋል። በየ200 ቤት ሊዞር አይችልም። ስለዚህ ይሄ መቼም ትምህርቱ ትልቅ ትምህርት ነውና ይሄ መቀጠል አለበት። ይበል የሚያሰኝ ነገር ነው።
በፊት በነበረው ሰዓት ያው ከቤተሰቦቻችንም ጋር እንኖር ስለነበረ ከቤተሰቦቻችን የንስሐ አባት ያየነውን ነገር ነው ልንናገር የምንችለው። የእነሱ ደግሞ ይደረግ የነበረው ቤታችን መጥተው ጸበል ከመርጨት፣ ትንሽ ቃለ እግዚአብሔር ከማስተማር ውጪ የዘለለ ነገር አልነበራቸውም። አሁን ለአሁን ግን ላይ የተረዳሁት ነገር በብዙ የንስሐ አባቶች ላይም እየተደረገ ያለው ነገር በአንድ አጥቢያ ወይም ደግሞ በአንድ ቦታ ሰብስበው ቃለ እግዚአብሔርን ከማስተማር በተጨማሪ ልጆቻቸው በንስሐ ሕይወታቸው በጾም፣ በጸሎት፣ በምጽዋት እንዲበረቱላቸው የተለየ ጥረት ያደርጋሉ። ይህም የሆነው በግል ልጆቹን ጠርቶ በንስሐ ሕይወት ከማሳደግ በተጨማሪ በተለያዩ ጉባኤያት ላይ ልጆቹን እርስ በእርስን በማወያየት ይሆናል። መክሊቱ ያላቸው ወንድሞቻችንን አባቶቻችንን በመጋበዝ እንዲሁም ደግሞ በዚህ አይነት ሕይወት ያሳለፉትን ሌሎች ሕይወቱ ውስጥ ያለፉ ወንድምና እህቶቻችንን በመጋበዝ በደንብ የንስሐ ሕይወታቸው ወይም ደግሞ ከእግዚአብሔር ጋር ያላቸው ግንኙነት እንዲጠነክር ያደርጋሉ ብዬ አስባለሁ።
ንስሐ ልጆችን ወይም የነፍስ ልጆችን መከታተልና ለመንፈሳዊ እድገት ማብቃት። የነፍስ አባቶች የንስሐ ልጆቻችንን መንፈሳዊ ሕይወት መከታተልና ለበለጠ እድገት ማብቃት የግንኙነታችን ዓላማ ሊሆን ይገባል። ቅርርቡና ክትትሉም የጾታ፣ የሀብት፣ የዘር አድሎና ልዩነት ሳይኖር ሁሉንም በእኩል አክብሮ በመያዝ እንደየእውቀትና ዕድሜ ደረጃቸው በመምከርና የደረሱበትን በመከታተል ላይ ተመስርቶ መንፈሳዊ ፍሬ እንዲያፈሩ ማስቻል ይጠበቅብናል። ገበሬ ዘር ዘርቶ ካላረመውና ካልተከታተለው ለፍሬ እንደማይበቃለት ሁሉ ካህኑም የንስሐ ልጆቹን ካልተከታተለ ዋጋ አይኖረውምና። በሐዋርያት ሥራ ምዕራፍ 15 ላይ እንደምናገኘው ሐዋርያው ቅዱስ ጳውሎስ አብሮት ለሐዋርያዊ አገልግሎት የተሰማራው ቅዱስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉም እንወቅ በማለት የተናገረው ይህንን ያጠናክርልናል። በይበልጥም እንዴት እንዳሉ እንወቅ የሚለው ንግግር ካህናት የንስሐ ወይም የነፍስ ልጆቻችንን መንፈሳዊ ሕይወት በየጊዜው መገምገም እንደሚገባን ያስገነዝባል።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
ከንስሐ አባት መቼም ብዙ ነገር ይጠበቃል። መምከር፣ ማስተማር፣ መምከር፣ ማስተማር፣ በትክክለኛ እምነት እንዲሄዱ ልጆችን ማዘጋጀት ብሎም ለስጋ ወደሙ ማብቃት፣ እነዚህ ነገሮች ይጠበቃሉ። በዚህ አይነት ትምህርት ነው ደግሞ ሰዎች ልቦናቸውን ሰብረው መምጣት የሚችሉ።
አዎ፣ ንስሐ አባቶች ከልጆቻቸው ጋር ብዙም ያን ያክል ነው ግንኙነታቸው ከዚህ በፊት የነበረው። ያው እንደተለመደው በየቤቱ እየሄዱ ጸበል መርጨት እንጂ ብዙም በትምህርት ሁኔታ ላይ ብዙም እንደዚህ ትኩረት የተሰጠበት አልነበረም። በአሁኑ ሰዓት ግን እንቅስቃሴያቸው ጥሩ ነው። የጉባኤያት እያዘጋጁ ለንስሐ ልጆቻቸው የተለያዩ ትምህርቶችን ይሰጣሉ። ብዙ ጊዜም ወጣቶች ተሳታፊዎች አልነበሩም። በቤተሰቦቻቸው ስር በመሆን ብዙም ያን ያክል የንስሐም ግንኙነት የላቸውም ከንስሐ አባቶቻቸው ጋር። አሁን ግን ጥሩ ሂደት ላይ ያለ ነው ብዬ አምናለሁ።
ስርዓተ ቤተ ክርስቲያንን ማስከበር ለካህናት ከተሰጠው አደራ አንዱ እና ዋነኛው ስርዓተ ቤተ ክርስቲያንን ማስከበር ስለመሆኑ በፍትሐ ነገሥት አንቀጽ 6 እና አንቀጽ 9 ላይ ተጽፏል። አንዳንድ ጊዜ ካለማወቅ ወይም ከግዴለሽነት ከእግዚአብሔር ቃል ይልቅ ለሰው በማድራት ምእመናኑ ግዴለሾች፣ ቸልተኞች ወዘተ እንዲሆኑ ምክንያት የሚሆኑ ካህናት አይጠፉም። እንደዚህ ለልጆቻቸው በጎ ከመመኘት አንጻር ብቻ ሳያስተምሩ በተክሊል የሚድሩ የሚያቆርቡ አባቶች አስቀድመው መማርና ከሰው ይልቅ ለእግዚአብሔር መታዘዝን ማስቀደም እንደሚኖርባቸው የሊቃውንት መጻሕፍት ያስገነዝባል። በዚህ መልኩ ሳይማሩ ለስርዓቱ የበቁት ሲዘልቁበትና ሲጸኑ አይታይም። ምክንያቱም አለስልሰው አርሰው ካልዘሩ ፍሬ እንደማይገኝ ስርዓተ ቤተ ክርስቲያንን በአግባቡ ሳያስተምሩ ለምስጢራቱ ማብቃት ፍሬ አልባ ያደርጋልና ፍሬም አያስገኝምና። ሃይማኖተኝነት ከሚገለጥባቸው ነገሮች አንዱና ዋነኛው በስርዓት መኖር መሆኑን ተገንዝበን ስርዓተ ቤተ ክርስቲያንን ጠብቀን ልናስጠብቅ ይገባል። ሁሉ በአግባብና በስርዓት ይሁን ይላልና አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40።
ክርስትናን ቅመሷት ይላል። የሰው ልጆች ድህነት ፋና፣ ለጽድቅ ረሃብ ስንቅ መና፣ ሰማያዊት ክርስትና። ለተራበ ዕፀ ሕይወት፣ ለተጠማ ማየ ገነት፣ ለተከዘ ደስታ ሐሴት፣ ለታረዘ ልብስ ጸጋ፣ ለባከነ ሕያው ዋጋ፣ ለደከመ ጽኑ ብርታት፣ ለጨነቀው ሙሉ ድፍረት፣ ለታመመ ፈውስ ምሕረት፣ ለድውይም ድህነት ሽረት የምታሰጥ ክቡር ሕይወት ኑ ቅመሷት ክርስትና ይችትና የእምነት ማዕድ ክርስትና። የሰው ልጆች ድህነት ፋና፣ ለጽድቅ ረሃብ ስንቅ መና፣ ሰማያዊት ክርስትና ይላል። ውሃ ያጠጣው ሳይረሰርስ፣ የሞረደው ሳይለሰልስ፣ የቆፈረው ሳይቀናለት፣ የዘራውም ሳይበቅልለት፣ የተከለው ሳያፈራ፣ ተስፋ ያረገው ሳይጎመራ፣ ያጠመደው ሳይዝለት፣ የወጠነው ሳይሰምርለት፣ በምድር አሳር ተንከራቶ፣ በዓለም ጣጣ ተሰላችቶ፣ በፈተና ዝሎ ደክሞ፣ በችግር ጦስ ወድቆ ታሞ፣ ለሚያለቅሰው ተስፋ ርቆት የምታስገኝ ክቡር ሕይወት ኑ ቅመሷት ይችትና የእውነት ማዕድ ክርስትና። የሰው ልጆች ድነት ፋና፣ የጽድቅ ረሃብ ስንቅ መና፣ ሰማያዊት ክርስትና። በችግር ወዳጅ አጥቶ፣ ለረሃቡ ቁራሽ ጠፍቶ፣ ሰዎች ሁሉ ፊት ነስተውት፣ በቀን ብርሃን ጨልሞበት፣ ልቡ በምሬት ተሞልታ፣ ነፍሱ በስቃይ ተከፍታ፣ አቤት የሰው ያለህ እያለ በብቸኝነት ፍቅር በማጣት ጎስቋላነት ያላስተዋሽ ወድቆ ቀርቶ ሲንሰቀሰቅ በእንባው ወስቶ ሰው በሞላበት በእልፍ መንደር ምጻተኛ ሆኖ ባይተዋር ለተረሳው መጽናናቱ፣ ለጠፋበት መጽናናቱ፣ ለወደቀው ምርኩዝ ሆና መነሳቱ፣ ኑ ቅመሷት፣ አዎ ኑ ቅመሷት ይችትና የእምነት ማዕድ ክርስትና፣ የሰው ልጆች ድህነት ፋና፣ የጽድቅ ረሃብ ስንቅ መና ሰማያዊት ክርስትና። ወዳጅ ማክበር፣ ጠላት ማፍቀር፣ ትዕግስት፣ እምነት፣ አዛዥነት፣ ሰላም፣ ደስታ፣ የዋህነት፣ በጎነትም ራስን መግዛት፣ ርኅራኄ፣ ይቅር ማለት፣ አንቺ ትብስ አንተ ትብስ፣ ሌላው ይክበር እኔ ልነስ፣ መተሳሰብ፣ መመካከር፣ መተራረም፣ መተባበር፣ አብሮ መብላት፣ ልግስና፣ በራስ ዝቅ ማለት በትህትና አዲስ ትእዛዝ አይደለችም፣ ያው ፍቅር ናት ጥንትም ዛሬም። ኑ አዎ ኑ ቅመሷት ይችትና የእውነት ማዕድ ክርስትና፣ የሰው ልጆች ድህነት ፋና፣ የጽድቅ ረሃብ ስንቅ መና ሰማያዊት ክርስትና። ገድል፣ ምግባር፣ ሰማዕትነት፣ ስጋን ለነፍስ በማስገዛት ከጸብ መራቅ ከአድመኝነት፣ ጣዖት መተው፣ ሟርት፣ ርኩሰት፣ ዝሙት፣ ቅናት፣ መለያየት፣ ጥርጣሬ፣ መናፍቅነት፣ ምቀኝነት፣ ክብር ዝናን፣ ስካር፣ ዘፈን፣ መዳራትን ንቆ ትቶ ረስቶ ለጽድቅ ሆኖ ለኃጢአት ሞቶ የምንዝር ጌጥ ሴሰኝነት መፈተኛ ትዕቢት፣ ስስት እንዳይጠልፈው ተጠንቅቆ በጾም ጸሎት ተጠብቆ አስራት በኩራት እያወጡ ምጽዋት መባ እየሰጡ ቅዱስ ሥጋ እየበሉ ክብር ደሙን እየጠጡ በንስሐ ቤቱ መኖር፣ በእምነት ተስፋ ፍቅር ማደር፣ በምስጋና በአገልግሎት ንጽሕና ኑ አዎ ኑ ቅመሷት ይችትና የእምነት ማዕድ ክርስትና፣ የሰው ልጆች ድህነት ፋና፣ የጽድቅ ረሃብ ስንቅ መና ሰማያዊት ክርስትና።